ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። የክርስትና እምነት ተከታይ ለሆናችሁ ክቡራን የዩቲዩብ ቻናል ቤተሰቦች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን እያልኩኝ በዓሉ የሰላምና የጤና እንዲሆንልን ተመኘሁ። በዚህ ሰዓት የመረጃ ጊዜ አስቀድሜ ከማስደምጣችሁ መረጃዎች መካከል በቀዳሚነት ወደ እናንተ የሚደርሰው የሰሜን ኢትዮጵያው ጦርነትን የተመለከተ መረጃ ሲሆን ይኸውም የኢትዮጵያ አየር ኃይል በድሮኖች በመታገዝ በህወሓት ከፍተኛ አመራሮች ላይ ያነጣጠረ ጥቃት ሲፈጽም እንደነበር ይታወቃል። ይህንን ተከትሎ በዛሬው ዕለት ዘ ኒውዮርከር አንድ ዘገባ ይዞ ወጥቷል። ይኸውም ጌታቸው ረዳ መኖሪያ ቤት ላይ ጥቃት መፈጸሙንና ጌታቸው ረዳም ከዚሁ የድሮን ጥቃት ለጥቂት ሲያመልጥ ጠባቂዎቹ ሙሉ በሙሉ መገደላቸውንና ቤቱም ሙሉ በሙሉ ጥቃት ተፈጽሞበት እንደወደመ ጋዜጣው በተለይም ከጌታቸው ረዳ ጋር ጭምር ቃለ ምልልስ በማድረግ እንዳናገረው ጭምር ገልጿል። ጌታቸው ረዳም ከፍተኛ ፍርሃት ላይ መሆኑንና ስልክ ለማናገር እንኳን በቂ ጊዜ እንደሌለው ለጋዜጣው ቃል በቃል መግለጹ ተሰምቷል። ይህንን የተመለከተውን መረጃ አስደምጣችኋለሁ። በሌላ በኩል ከግንባር የተሰሙ ዜናዎችንም ታደምጣላችሁ። ከውጭ መገናኛ ብዙሃን ዘገባዎች ደግሞ ወደ ጃፓንና ሩሲያ እናቀናለን። የተሰሙ አስገራሚ መረጃዎች አሉ። እስከ ፍጻሜው ቆዩ። ዝርዝሩን አድምጡ ግብዣይ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በሰሜን ኢትዮጵያ እየተካሄደ ያለው ጦርነት አሁንም ቀጥሏል። በሽብርተኝነት የተፈረጀው የህወሓት ቡድን ቃል አቀባይ ጌታቸው ረዳ ጠባቂዎች በድሮን ጥቃት መገደላቸው የተሰማ ሲሆን ጌታቸው ለጥቂት ከድሮን ጥቃቱ መትረፉን ዘ ኒውዮርክ ጋዜጣ ዘግቦ አንብበናል። በጋዜጣው ጆሊ አንደርሰን የተባለው ጸሐፊ የኢትዮጵያ እየተካሄደ ያለውን የሰሜን ኢትዮጵያውን ጦርነት አስመልክቶ ለንባብ ባበቃው ጽሑፍ ላይ እንደገለጸው በመስከረም ወር መጀመሪያ በመቀሌ የሚገኘው የህወሓት ቃል አቀባይ ጌታቸው ረዳ ቤት ተመቶ ጥበቆቹ መገደላቸውን የጠቆመ ሲሆን የህወሓት የሽብር ቡድን ቃል አቀባይ ጌታቸው ረዳ ደግሞ ለጥቂት ማምለጡን ጠቁሟል። በኢትዮጵያ ፖለቲካ ውስጥም ባለድርሻ የተባሉት አካላትን ማናገሩን በማንሳት ከጌታቸው ረዳ ጋር የስልክ ግንኙነት እንደነበረው የጠቀሰው ጸሐፊው ይሁንና የስልክ ግንኙነቱ አጭር እንደነበረና ጌታቸው ረዳ ስልኩን ካነሳ በኋላ በስልክ መነጋገር ለደህንነቱ አደጋ እንደሚፈጥርበት እንደገለጸለት አስታውቋል። ከቀናት በፊት ጌታቸው ረዳ የስልክ ግንኙነት ካደረገ በኋላ ቤቱ በድሮን መመታቱ እንደተገለጸለት ያነሳው ጸሐፊው በዚህ የድሮን ጥቃትም ጌታቸው ረዳ እንዴት እንደተረፍኩ እንኳን አላውቅም በማለት ለጋዜጣው መናገሩን የጠቀሰው ይሄው የጋዜጣው ዘገባ በሽብር ቡድኑ ቃል አቀባይ ቤት ላይ በተፈጸመው የድሮን ጥቃት ጥበቆቹን ጨምሮ በግቢው የነበሩ ሰዎች መገደላቸውን ከቃል አቀባዩ አንደበት መስማቱን የገለጸው ይሄው የኒውዮርከሩ ጸሐፊ መቀሌ በሚገኘው ቤቱ ላይ በተፈጸመው ጥቃትም የጌታቸው ረዳ ቤት መውደሙንና ከጥቃቱም በኋላ በትዊተር ገጹ ብቅ በማለት መቀሌ ላይ የድሮን ጥቃት ተፈጽሟል፣ የሲቪሎች ቤት ነው ብሎ እንደጻፈም አስታውቋል። የኢትዮጵያ አየር ኃይል የህወሓት የሽብር ቡድን ከፍተኛ አመራሮችና ወታደራዊ ኢላማዎች ላይ በተደጋጋሚ በድሮን ጥቃት እየፈጸመ እንደሆነ ይታወቃል። ይህንን ተከትሎ የህወሓት ከፍተኛ አመራሮችን ላይ ያነጣጠረ ከፍተኛ ጥቃት መፈጸሙን ተከትሎ የህወሓት የሽብር ቡድን ከፍተኛ አመራሮች ለረዥም ደቂቃ ጭምር ስልክ ለማውራት እንኳን እንደተሳናቸው ከዚሁ ዘገባ ለመረዳት ተችሏል። የህወሓት ቡድን ከፍተኛ አመራሮች ከውጭም ይሁን ከሀገር ውስጥ የሚደወሉ ማናቸውንም ስልኮች ረዘም ላለ ሰዓት የማያዋሩ ሲሆን ቦታ በመቀየርና በፍጥነት ከቦታ ቦታ በመቀያየር እየተደበቁና ለደህንነታቸውም እየሰጉ እንደሚገኙ ነው የሚወጣው መረጃ እየገለጸ የሚገኘው። በህወሓት ከፍተኛ አመራሮች ላይ ያነጣጠረ የድሮን ጥቃት መቀጠሉ እየተገለጸ ባለበት በዚህ ሰዓት የህወሓት የሽብር ቡድን ቃል አቀባይ የሆነው ጌታቸው ረዳን ለጥቂት ከድሮን ጥቃት መትረፉን እማኝነቱን ለዘ ኒውዮርከር ጋዜጣ ገልጿል። ይህ በዚህ እንዳለ በግንባር ከህወሓት ቡድን ጋር እየተደረገ ያለው ውጊያ መቀጠሉ ተሰምቷል። በወሎ ግንባር በግዳን፣ በቃሊም፣ በላጎና በአሎሃ በኩል ውጊያ ቀጥሎ የኢትዮጵያ ጦር እየወሰደ ባለው የመልሶ ማጥቃት እርምጃም በርካታም የህወሓት ቡድን አባላት መደምሰሳቸውን ገልጿል። በግዳን ግንባር ቀይ አፈር ላይ የነበረው የወገን ጦር ተኩለሽ እንዲሁም ሸዊ ማርያም የተባሉ አካባቢዎችን ተቆጣጥሮ ገደባ በተባለ ግንባር ላይ መድረሱን የተጠቆመ ሲሆን የሀገር መከላከያ ሰራዊትና ሌሎችም የጥምር ኃይሎች በህወሓት ቡድን ላይ እየወሰዱት ባለው መጠነ ሰፊ እርምጃ ቀይ አፈር የሚገኘውን የህወሓት ቡድን ምሽግን ከጥቅም ውጪ በማድረግ አንድ ሲኖትራክ መኪና እንዲሁም አንድ ዙ 23 እና ሁለት ፓትሮሎች መማረካቸው ተጠቁሟል። ቆሞ ከመዋጋት ይልቅ መሸሽን እየመረጠ ያለው የህወሓት ቡድን ተመተው የቆሰሉና የተመቱ ታጣቂዎቹንም እያሸሸ እንደሚገኝ ነው የተሰማው። በግንባር እየተደረገ በሚገኘው ውጊያ የተለያዩ ገዢ መሬቶችን ከህወሓት የሽብር ቡድን በመንጠቅ የኢትዮጵያ መከላከያ ኃይል ከጥምር ጦሩ ጋር በመሆን በጋራም የመቆጣጠር ስራ እየሰራ ሲሆን እየተደረገ ባለው ውጊያም በከፍተኛ የበላይነት ወደፊት እየገሰገሰ ይገኛል። የቆላም ባላጎን ከሽብር ቡድኑ እያጸዳ እንደሚገኝ የተገለጸ ሲሆን በዚህም ግንባር በከፍተኛ መጠን ተሰልፎ የነበረው የህወሓት ቡድን ኃይል በመደምሰሱ ወደፊት የወገን ጦር እየገሰገሰ መሆኑን ከስፍራው የሚወጡ መረጃዎች ይገልጻሉ። በሰቆጣ ግንባር በኩል ያለው የጥምር ጦሩም በርካታ አካባቢዎችን በመቆጣጠር ወደፊት በመገስገስ ላይ እንደሚገኝ የወጡት መረጃዎች የሚያመላክቱ ሲሆን የሀገር መከላከያ ሰራዊትና ጥምር ጦሩም ለሀገር ሉዓላዊነት ብሎም ለህዝብ ነጻነትና የህወሓት ቡድንን የመደምሰስ ተጋድሎ ተጠናክሮ መቀጠሉም ተገልጿል። ጥምር ጦሩ በዚህ ግንባር እያደረገ ባለው ተጋድሎ ቆቦ ጨፌ መንደር 028 ገደባ እንዲሁም ገደባ ቀበሌ የነበሩ የህወሓት ቡድን ታጣቂዎችን ለመሸሽ ከአካባቢው ሲወጡ በተቃራኒው ሌሎች ታጣቂዎች መውጣት የለብንም በሚል ባደረጉት የእርስ በርስ ተኩስ ልውውጥም በርካታ የህወሓት ቡድን እርስ በርስ መገዳደላቸውን የወጡት መረጃዎች አረጋግጠዋል። የአካባቢው ነዋሪዎችም ይህንን ማስተዋላቸውን ጠቁመዋል። የህወሓት ቡድን የተዘረጋለትን የሰላም እጅ ወደ ጎን በመተው በቀሰቀሰው ወራትን በዘለቀው ጦርነት ለ34 ቀናት እንዳስቆጠረ የተገለጸ ሲሆን ከግጭቱ መቀስቀስ አስቀድሞ የህወሓት ቡድን በትግራይ ላይ የተጣለው ከበባ በክንዳችን እንሰብረዋለን ሲል ጦርነት ለመቀስቀስ እየተዘጋጀ መሆኑን አሜሪካ ጭምር እንደምታውቅ ከዚህ ቀደም መናገሯ አይዘነጋም። ጠቅላይ ሚኒስትር ዶክተር አብይ አህመድ በህወሓት ቡድን ላይ እየተወሰደ ያለውን እርምጃ በተመለከተ በትናንትናው የእንኳን አደረሳችሁ መልእክታቸው ላይ ሲጠቅሱ ተገደንም ቢሆን ራሳችንን ለመከላከል ተገደናል፣ ለአንዴና ለመጨረሻ ጊዜ በማያዳግም ሁኔታ ይህንን ሁኔታ የኢትዮጵያን ጥቅሞች ባስከበሩ ሁኔታ እንቋጨዋለን፣ ያለ ጥርጥር በዚህ በያዝነው ዓመትም መልካም ሁኔታ ይፈጠራል ብለው እንደሚጠብቁ በመልእክታቸው መግለጻቸው አይዘነጋም። በሌላ ዜና የአሜሪካ የስለላ ድርጅቶች ውስጥ ሲሰራ የነበረውና በርካታ የአሜሪካን ጉዶችን የያዘውን ሚስጥራዊ የአሜሪካ ሰነድን ለሩሲያ አሳልፎ የሰጠው በአሜሪካ መንግስት በጥብቅ የሚፈለገው የደህንነቱ ሰራተኛ ኤድዋርድ ስኖደን የሩሲያ ዜግነት እንደተሰጠው ከሩሲያ የወጣው መረጃ ዛሬ ገለጸ። ውሳኔው ሰኞ ምሽት በሩሲያው ፕሬዝደንት አማካኝነት በፊርማ እንደጸደቀ የተገለጸ ሲሆን በ2013 በሚሊዮን የሚቆጠሩ አሜሪካውያን ላይ ተጽዕኖ ያሳረፈውን የአሜሪካ የደህንነት ኤጀንሲ ወይም NSA ፕሮግራምን ይፋ ያደረገው የ39 ዓመቱ ኤድዋርድ ስኖደን በስደት ሩሲያ ውስጥ ጠፍቶ የገባ ሲሆን በዚያም ጠፍቶ ተሰውሮ በመኖር ላይ ይገኛል። አሜሪካ ውስጥም ክስ የተመሰረተበት ስኖደን በዜግነቱ ጉዳይ እስካሁን በይፋ አስተያየቱን አልሰጠም ነበር። ኤድዋርድ ስኖደን ያጋለጠው መረጃ እንደሚጠቁመው ከሆነ የአሜሪካ የደህንነት ተቋም የበርካታ የአሜሪካውያንን ስልክ በመጥለፍ ያለ ፈቃዳቸው በርካታ ሚስጥሮችን ሲጠቀም እንደነበርና ሲሰልል እንደነበር የሚያመላክት መረጃና በተለይም የአሜሪካ የደህንነት ተቋማት ሞባይል ስልኮችን እንዲሁም ላፕቶፕ ኮምፒውተሮችንና ካሜራዎችን በመጠቀም የሰዎችን መኖሪያ ቤት ያለ ፈቃዳቸው ሲመለከቱና ሚስጥራዊ ጉዳዮችን ጭምር ሲመለከቱ እንደነበር ኤድዋርድ ስኖደን ለአሜሪካውያን ጉዳችሁን ስሙ ብሎ ካጋለጠ በኋላ ጠፍቶ ሩሲያ መግባቱ ይታወቃል። በ2020 በአሜሪካ ሰበር ሰሚ ፍርድ ቤት የአሜሪካው የስለላ የደህንነት ተቋም NSA በዚሁ ክስ ዙሪያ ህገወጥ ተብሎ በ2020 ፍርድ ውሳኔ እንደተላለፈበት ይታወቃል። ከውሳኔው በኋላ ስኖደን ትክክለኛ ስለመሆኑ እንደተሰማው በይፋ አስተያየቱን መግለጹን ይናገራል።
የአሜሪካ የደህንነት ባለስልጣናት NSA በይፋ የስልክ ጥሪዎችን ስለመጥለፉ ምንም ባላሉበት ወቅት ነው ስኖደን ጉዳዩን ይፋ አድርጎ ለዓለም ሕዝብ ያጋለጠው። ጉዳዩን ይፋ በመውጣቱን ተከትሎ ባለስልጣናት NSA ፕሮግራም የሀገር ውስጥ የሽብርተኝነት ሴራን ለመበጣጠስ ትልቅ ሚና ተጫውቷል ሲሉ በወቅቱ ተከራክረውለት ነበር። ባሳሊ ሳኢድ ሞአሊድ እንዲሁም አህመድ ናስር ታሊ መሐመድ፣ መሐመድ መሐመድ አና ኢሳም ሄዴሮ በተባሉ ግለሰቦችም በሶማሊያ ለሚንቀሳቀሰው አልሸባብ ከአሜሪካ ድጋፍ ማድረጋቸውን ያሳወቅነው በዚሁ ፕሮግራም ጠልፈን ባደመጥነው ስልክ ነበረ በማለት ለምን አሜሪካውያንን ሲሰልሉ እንደነበረ የገለጹ ቢሆንም ነገር ግን የጥፋተኝነት ውሳኔ ከመተላለፍ አልዳኑም። ስኖደን ሚስጥራዊ መረጃዎቹን ካጋለጠ በኋላ ጠፍቶ ሩሲያ የገባ ሲሆን በዛሬው ዕለት ደግሞ ከዓመታት በኋላ ሩሲያም በይፋ ዜግነት ሰጥተዋለች። በመጨረሻም ከጥቂት ወራት በፊት በተተኮሰባቸው ጥይት ሕይወታቸው ያለፈው የቀድሞ የጃፓን ጠቅላይ ሚኒስትር ሺንዞ አቤ ስርዓተ ቀብር የዓለም መሪዎችን ቀልብ በመሳብና በአወዛጋቢነቱ አነጋጋሪ ሆኗል። ከሳምንት በፊት የብሪታንያው ንግስት ኤልሳቤጥ ሁለተኛ የቀብር ስነ ስርዓትን ለመታደም የዓለም አቀፉ መሪዎችን ተጽዕኖ ፈጣሪዎችም በለንደን ተሰብስበው ነበር። በአሁኑ ወቅት ደግሞ በዛሬው ዕለት በሚከናወነው የቀድሞው የጃፓን የቀድሞው ጠቅላይ ሚኒስትር ሺንዞ አቤ ስርዓተ ቀብር በጃፓን ተገኝተዋል። ነገር ግን ጃፓናውያን በዚህ ሸብረብና ለቀድሞ ፕሬዝደንት ቀብር የወጣው ከፍተኛ ወጪ በእጅጉ እንዳሳዘናቸው በመግለጽ በሰላማዊ ሰልፍ ጭምር ይህንን የቀድሞውን ፕሬዝደንት ስርዓተ ቀብር ሲቃወሙ ነበር። ለዚሁ ለሚካሄደው ስርዓተ ቀብር የጃፓን መንግስት 11.4 ሚሊዮን የአሜሪካን ዶላር ወጪ ማውጣቱ ነው በዜጎች ዘንድ ከፍተኛ ተቃውሞን የቀሰቀሰው። ከዚህም ጋር ተያይዞ ባለፉት ጥቂት ሳምንታት ውስጥ በብሔራዊ የቀብር ስነ ስርዓቱ ላይ ከፍተኛ ተቃውሞ እየጨመረ ስለመምጣቱ መገናኛ ብዙሃን ዘግበዋል። ጥግ የደረሰው ማሳያም ተቃውሞ ባለፈው ሳምንት መጀመሪያ ላይ በቶኪዮ የጠቅላይ ሚኒስትር ጽህፈት ቤት አቅራቢያ አንድ ሰው ራሱን በማቃጠል ጭምር ነው ይህንን የቀብር ስነ ስርዓት የተቃወመው። እንዲሁም ባሳለፍነው ሰኞ ዕለት ወደ 10,000 የሚጠጉ ተቃዋሚዎች ብሔራዊ የቀብር ስነ ስርዓቱ እንዲሰረዝና ካላግባብ ብር ብክነትም ሀገሪቷ እንዲታደጉ ጎዳናዎች ላይ ጭምር ጎማ በማቃጠል ተቃውሟቸውን ሲያሰሙ እንደነበር ከጃፓን የተሰማው መረጃ ይጠቁማል። በጃፓን ብሔራዊ የቀብር ስነ ስርዓት ንጉሳውያን ቤተሰቦች ሲሞቱ ብቻ የሚከናወን ሲሆን ከሁለተኛው የዓለም ጦርነት በኋላ በአውሮፓውያኑ በ1967 ለመጀመሪያ ጊዜ ብቻ ለአንድ ፖለቲከኛ ብሔራዊ የቀብር ስነ ስርዓት ተካሂዷል። ከዚህ ጋር ተያይዞ የሺንዞ አቤ የቀብር ስነ ስርዓትም መደረጉ እንደ ትልቅ ነገር ነው የሚታየው ተብሏል። በከፊልም ከሺንዞ አቤ ሞት ጋር በተያያዘ ሐምሌ ወር ላይ በነበረው የምርጫ ዘመቻ ላይ በጥይት ተመተው ነው ሕይወታቸው ያለፈው። በርካታ ጃፓናውያንም በቀድሞ መሪ ሞት ድንጋጤያቸውንና ሀዘናቸውን ቢገልጹም ነገር ግን ለቀብሩ የሚወጣው ወጪ ግን ፈጽሞ አይመለከተንም፣ ይህን ያክል የተጋነነ ወጪም ለቀብር ማውጣት ተገቢ አይደለም ሲሉ በጎዳናዎች ላይ ተቃውሟቸውን ማሰማት ቀጥለዋል። ክቡራን አድማጮች ለሰዓቱ ያዝኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እንገናኛለን። በያለችሁበት የዓለም ጫፍ መልካም በዓል እንዲሆን ተመኘው።